ዛሬ በዚህ ቪዲዮ ይዤላችሁ የቀረብኩት ወንዱንም ሴቱንም ወጣቱንም ብዙ ትልቅ ትምህርት ያስተምራል። እንዲሁም ደግሞ ለብዙዎቹ በተለይ ለወጣቶች ለስኬት ምክንያት ወይም ሰበብ ይሆናል፣ ብዙዎቻችንን ያስተምረናል፣ ይለውጠናል ብዬ ያሰብኩበትን ቪዲዮ ወደ እናንተ ይዤ ቀርቤያለሁ። አብራችሁን ከኔ ጋር እስከ ቪዲዮ መጨረሻ ቆዩ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የመካቱብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው። ወገኖቼ ሀገራችንንም አላህ ሰላም ያድርግልን። ይህንን ቪዲዮ ከዛሬ 3 ቀን በፊት ወይም 3 ቀን አካባቢ ነበረ ላቀርበው የነበረው፣ ጊዜ ስላጠረኝ edit አድርጎ ቪዲዮ ማቅረብ በጣም ጊዜ ያስፈልገዋል። ያው ከጊዜ አንጻር አዘግይቼዋለሁኝና ዛሬ ደግሞ ይዤው ቀርቤያለሁ። ይቅርታ። እንግዲህ ይህንን ቪዲዮ ላቀርብ ያነሳሳኝ ብዙ ምክንያቶች አሉኝ። ያንን ምክንያት ሁሉ እንግዲህ በየቪዲዮ እስከ መጨረሻው ከኔ ጋር ስትሆኑ የማቀርበው ሲሆን ከመጀመሪያ ግን የብዙዎቻችን ፍላጎት ስኬት ነውና ከስኬት እጀምራለሁ ማለት ነው። ስለዚህ አንድ ወጣት አለ፣ በአሁኑ ጊዜ 10 ሚሊዮን ዶላር ለመሰብሰብ ዘመቻ ከፈተ ማለት ነው። ይህ ወጣት ነው። ይህ ወጣት አቡ ፈላህ ይባላል። አቡ ፈላህ ትክክለኛ ስሙ አይደለም፣ የዩቱብ ስሙ አቡ ፈላህ ይባላል። ዜግነቱ ሶማሌ ነው። ተወልዶ ያደገው ኩዌት ሀገር፣ የሚኖረውን ኩዌት ነው። በእርግጥ እሱ ሶማሌ ነኝ ብሎ አልተናገረም። እኔ ግን ጎረቤቶቼ ሶማሌዎች ስለሆኑ በእነሱ ጠንቅቄ አውቀዋለሁ ማለት ነው። ስለዚህ ይህ ወጣት አሁን ያለበት ቅጽበት፣ አሁን ያለው ሁኔታ ለ10 ሚሊዮን ዶላር ነበር የተነሳው ዘመቻው። ግን 10 ሚሊዮን ዶላር አልፎ ከዛም በተጨማሪ እየተጓዘ ባለበት ቅጽበት ነው አሁን የሚታዩት። ይህ ደስታ፣ ይህ ፈንጠዝያ፣ ይህ የሚታዩት አይነት ስሜት፣ ይህ ተሰብስቦ የሚታዩት ህዝብ ደግሞ የእግር ኳስ ሊያይ ወይም የሙዚቃ ፌስቲቫል ሊያይ የተሰበሰበም እንዳይመስላችሁ። ይህ ወጣት አሁን በዚህ ከዛሬ 3 ቀን በፊት ኢማራት ላይ ወይም ዱባይ ላይ ከቡርጅ አልኸሊፋ አጠገብ ትንሽ class መስታወት በመስታወት በሆነች class ውስጥ ሆኖ 10 ሚሊዮን ዶላር ሳልሰበስብ የዩቱብ live ኤን አልዘጋም ብሎ እንግዲህ ዘመቻውን ጀመረ ማለት ነው። በ12ኛው ቀን 10 ሚሊዮን ሰበሰበ። 10 ሚሊዮን ሲሰበስብ የነበረውን ሁኔታ አሁን በቅጽበት ታዩታላችሁ ማለት ነው። ይህንን ህዝብ እያያችሁ ይሄ ህዝብ የተሰበሰበው በዙሪያው በውጭ በቅርብ ርቀት ሆኖ ከሱ ፎቶ ለሱ አድናቆቱን ለመስጠት እንዲሁም ደግሞ ከአበባ ጀምሮ ይህ አሁን ይህ ሰው ነው የቀረውን 9 ሚሊዮን 500,000 ዶላር ከሆነ በኋላ የቀረውን ይህ የዱባይ ዜጋ የቀይ ጨረቃ እንትን ድርጅት አባል የሆነ ይሄንን ስንት ሺህ ዶላር የሚሞላውና 10,000 ሳይሆን 10 ሚሊዮን የሚሞላበት ቅጽበት ነው። አሁን አይታችኋል። ትልልቅ ድርጅቶችን፣ ትልልቅ company ዎችን፣ ትልልቅ ባለሀብቶችን ከ1 ዶላር ያኔ ከግማሽ ዶላር ጀምሮ እስከ በሺዎች የሚቆጠሩ ዶላሮችን ሰዎች እንዲያዋጡና GoFund ኡን እንዲሞሉ ምክንያት ወይም ሰበብ የሆነው ይህ እድሜው ከ22 እስከ 23 ያለው ወጣት ሐሰን ሱለይማን ነው ማለት ነው። ከዚህ ታዲያ ብዙ ነገር አንማርም? ይህንን ቅጽበት እዩ፣ ደስታውን እዩት። የደስታ ሳቅ፣ የደስታ ሲቃ ወይም በደስታ እንባ አስቡት። ለማን ነው ይሄንን የሚሰበስበው ወገኖቼ? ሶማሌ ነው ስላልኳችሁ ለሶማሌ፣ ከሶማሌ ውስጥ ደግሞ ብዙ ጎሳዎች አሉ። ለየትኛው? ለራሱ ለተወለደበት ጎሳ አይደለም። ወላሂ ያ አላህ አስቡት። ይሄንንን ከጎሳ ጎሳ ከሀገር ሀገር አድርጌ የምናገረው እኛ ካለንበት አንጻር አድርጌ ነው የምነግራችሁ። ይህ አቡ ፈላህ ወይም ሐሰን ሱለይማን ዜግነቱን እንኳን ትልልቅ ቴሌቪዥን ጣቢያዎች ተጋብዞ አይናገርም። የማይናገርበት የራሱ ምክንያት ሊኖረው ይችላል። ይሄንን ህዝብ እዩት። ምንድን ነው የሚለው? እኔ የመሬት ልጅ ነኝ። እኔ ዜግነቴን እኔ አውቀዋለሁ። ቤተሰቦች ያውቁታል። የአካባቢ ሰዎች በቅርብ ርቀት የሚያውቁኝ ሁሉ ያውቁታል። ሚዲያ ላይ የእኔ ማንነት የእኔ እንትን መገለጹ ለእኔ ምንም አይደለም። ለእኔ ማለት ሰብአዊነት አላህ በሰጠኝ ነገር ራሴ በቻልኩትና ሰዎቹንም አስተባብሬ ለሚገባቸው ሰዎች መልካም መሆን ነው። ይህ ነው ለእኔ እንጂ ዜግነቴ ምን ሆነ ምን አልሆነ ያ አይደለም ለእኔ። አይታችኋል። ለማን ነው የሚሰበሰበው ይህ 10 ሚሊዮን ዶላር? አረብ ሀገር ላሉ ተፈናቃዮች በእነሱ ብቻ አይደለም፣ አፍሪካ ሀገር ላሉ ተፈናቃዮች ብሎ ነው ይህ የ23 የ22 ዕድሜ ወጣት ይሄንን ዘመቻ የሚያደርገው። አረብ ሀገር ላሉት ደግሞ እንደኛ ከሆነ እኔ ኩዌት ተወልጄ ኩዌት ስለሆነ ያደግኩት ለኩዌት ላሉ ችግርተኞች ብሎም አይደለም የሚሰበስበው፣ በል ለአረብ ሀገር ላሉ ተፈናቃዮች፣ ለአረብ ብቻ አይደለም፣ አፍሪካ ሀገር ላሉ ተፈናቃዮች ብሎ በአንዲት ይህ ዘሎ ያልጠገበው ወጣት ለ12 ቀን በር ተዘግቶበት በላይ ላዩ ዝጉብኝ ብሎ መስታወት በመስታወት በሆነች የተንደላቀቀ አሁን አሉ ከሚባሉ ዩቱበሮች አንዱ ነው። አሉ ከሚባሉ ከ YouTuber ሀብታሞች ተርታ አንዱ ነው። በተለይ አረብ ሀገር ካሉ ሀብታሞች አንዱ እሱ ነው። ከ22 እስከ 23 ሚሊዮን subscribe አለው። ቪዲዮን በለቀቀው በሰዓታት ውስጥ በሚሊየን ነው የሚታይለት። የተንደላቀቀ ህይወት ባለበት በዚች ጠባብ ክፍል ውስጥ ቁጭ ብሎ ለስንት ቀን? ለአንድ ቀን ለሁለት ቀን አይደለም። አላህ ረድቶት ደግሞ በ12 ቀን 10 ሚሊዮን ዶላር ሰበሰበ። ዘመቻው የ10 ሚሊዮን ዶላር ነበረ። ይሄንን ቡርጀል ከሊፋ አያችሁት አይደለም? ዱባይ ያለው የእሱ ፎቶግራፍ ተደርጎበት እዚህ ውስጥ ነው ያኔ ሀፍላ ወይም የዚህን እንትኑን ካጠቃለለ በኋላ 10 ሚሊዮን ካጠቃለለ በኋላ እዚህ ትልቅ ግብዣ የተደረገለት ማለት ነው። አስቡት፣ አንድ ሰው መልካምን ስራ ሲሰራ ሰዎችንም መልካም ስራ እንዲሰሩ ያነሳሳል። አንድ ሰው የጥፋት መንገድ ሲከተል ግን እንደሱ ደግሞ ብዙ ሰዎችን የጥፋት መንገድ እንዲከተሉ ያደርጋል። ይህ ግን በ1 ዶላር በግማሽ ዶላር ተነስቶ እስከ በሺዎች የሚቆጠሩ ዶላሮችን ከድሃዎች ከመካከለኛ ሰዎች እስከ ሚሊዮነሮች ቀልብ ውስጥ ገብቶ ይሄንን 10 ሚሊዮን አይደለም፣ ለ10 ሚሊዮን ዶላር ነበረ ዘመቻው፣ 11 ሚሊዮን 500 ዶላር በ12 ቀን ሰበሰበ። ይህ የሚታዩት ቅጽበት ደግሞ ከ YouTube ሰራተኞች የሚሰጠው ትልቅ ሽልማት ነው ወይም ትልቅ ሰርቲፊኬት ነው። ይህ የሚሰጠው ሰርቲፊኬት አንድ ብቻ አይደለም። አሁን ከቅጽበት በኋላ ሌላ ነው ደግሞ ይሰጠዋል። ይህንን ለምን እንደሰጠው ምን እንደሆነ አቡ ፈላህ ብላችሁ ቻናሉን በእንግሊዝኛ መጻፍ ትችላላችሁ። ገብታችሁ ማየትና መስማት ትችላላችሁ። በእንግሊዝኛ እየተናገረ ነው የሰጠው ማለት ነው። ትልቅ ብዙ በ YouTube ላይ የመጨረሻ የተባለውን የተቀመጠለትን ገደብ ሰዓት ያለፈና የተመልካቾቹንም ሆነ ሰዓቱንም ያስመዘገበበት ይመስለኛል። እናንተ ደግሞ የበለጠ ገብታችሁ ማየት ትችላላችሁ። አስቡት፣ ለ12 ቀን በተከታታይ ለ24 ሰዓት live ላይ ቁጭ ብሎ ዩቱቡ ሳይዘጋ ከጓደኞቹ ጋር የመጀመሪያዎቹ ቀናቶች ጓደኞቹንም አሳትፎ ነበር የሚሰራው ማለት ነው። GoFund ኡን እንደዚህ የበጎ አድራጎት ድርጅት የሚሰሩ ሰዎችን ይዞ ነው GoFund ኡን ከነሱ ጋር አድርጎ ነው የሚሰራው ማለት ነው። ከዛሬ 3 ወር አካባቢ ለማን ነው ለሶሪያ ተፈናቃዮች ብሎ እንደዚሁ የ1 ሚሊዮን ዶላር ዘመቻ አደረገ። ቻናሉን ከፍቶ 24 ሲደመር 4 በ28 ሰዓት ያኔ ሳይዘጋ ማለት ነው live ን በ28 ሰዓት 1 ሚሊዮን ዶላር ለሶሪያዎች ሰበሰበ። ታዲያ ይሄ አያስተምረንም? ወደ እኛ ስናመጣው ይህ አሁን እንግዲህ ያው የሚደሰትበት ደስታ ነው። ይሄንን ሽልማትም ሲሰጠው በደስታ ላይ ደስታ ነው የሆነበት። 10 ሚሊዮን ለመሰብሰብ ተነስቶ 11 ሚሊዮን 500 ዶላር ሰበሰበ። በዚህ ቅጽበት ላይ ደግሞ ከ YouTuber ሰራተኛ እሱ ባልገመተውና ባልጠበቀው ጊዜ ደግሞ እነዚህን ሽልማቶች ይዞ ከፊት ለፊቱ ወዳለበት፣ በፖስታም አይደለም የተላከለት፣ ወዳለበት በአካል የ YouTube ሰራተኛ መጥቶ ያው እነዚህን ትልልቅ ሽልማቶች አበረከቱለት። በደስታ ላይ ደስታ። እመኑኝ ወገኖቼ፣ መልካም ስራ ስትሰሩ ለሌሎችም ለመልካም ነገር እንዲሰሩ ምክንያት ትሆናላችሁ። አላህም ያግዛችኋል። መጥፎ ነገር ስትሰሩ እናንተ ብቻ አይደለም መጥፎ ነገር የምትሰሩት፣ ብዙ ሰዎች በእናንተ መስመር ይዛችሁ ለመጥፎ ነገር ምሳሌና እነዛም ሰዎች በእናንተ እንዲጓዙ ታደርጋላችሁ። ሁሉም ባይሆን የተወሰነ ሰው ቢሆንም ይዛችሁ ትጓዛላችሁ ማለት ነው። አስቡት። ይህ የተሰጠው ከ YouTube የተሰጠው ትልልቅ ሰርቲፊኬቶች ናቸው ማለት ነው። ስለዚህ ሁላችንም መልካም ስራ እንስራ። አያችሁት? ይህ ህዝብ ቀደም ብዬ እንደነገርኳችሁ ይህ ህዝብ ኳስን ለማየት አይደለም ስቴዲየም የተሰበሰበው፣ ከሱ ፎቶ ለመነሳት፣ ቃላቶቹን በመጻፍ ያላቸውን ለሱ ያላቸውን አክብሮት፣ ያላቸውን አድናቆት፣ አበባም ይሁን ምግብ፣ የተለያዩ ኬኮችን ደግሞ የእሱን ፎቶ አድርገው፣ የእሱን ደግሞ ፎቶግራፍ በራሳቸው እጅ ስለው ቃላታቸውን ለመግለጽ እዚህ በዙሪያው በቅርብ በርቀት ውጭ ሆነው ተሰልፈው የሚጠባበቁ ሰዎች ነው። ያንን ይሄ የዛሬው ቀን ደግሞ የመጨረሻ 10 ሚሊዮኑ የሚሞላበት ስለሆነ፣ 10 ሚሊዮኑ ከተሞላ በኋላ ቀደም ብዬ እንደነገርኳችሁ ቡርጀል ከሊፋ ላይ፣ ትልቁ ኢማራት ላይ ያለው ቡርጅ ላይ ስለሆነ ሐፍላ የሚደረግለት፣ ዝግጅት የሚደረገው፣ ይሄ ህዝብ ግን በ12ቱ ቀን ሙሉ ህዝብ ቀን ማታ አንዱ ሲሄድ አንዱ እየመጣ እንደዚህ ይከታተሉት ነበረ። ውጭ ነው። ወገኖቼ፣ መልካም ማድረግ መልካም እንደሆነስ ከዚህ አትማሩ? እንደገና ይህ ልጅ ደግሞ በጣም famous የሆነ ተማሪ ነበረ። 12ኛ ክፍልን በጣም ጥሩ የሆነ ውጤት አምጥቶ ግን የሚፈልገውን ዩኒቨርሲቲ ገብቶ የሚፈልገውን ትምህርት መማር አልቻለም፣ በቤተሰቡ ኢኮኖሚ አንጻር። ስለዚህ በቃ ብሎ እንደኛ ወጣቶች አላህ ያዘነላቸው ብቻ ሲቀሩ ጸጉራቸውን እየቆጣጠሩ ተበሳጨን፣ ስጋራ እናጭስ፣ ጫት እንቃም፣ ሴት እናባርር፣ የተለያየ ነገር አይደለም፣ ሺሻ እናጭስ አይደለም ያለው። خلاص ያ የትምህርቱ በኩል አልሆነለትም። Famous ነው። ያንን እንትን ሳይል YouTube ከፍቼ ለምን እንትን አልልም ብሎ game መጫወት ጀመረ። እንግዲህ ስኬቱ ከዚህ ነው። Game ነው የሚጫወተው። አንዳንድ ጊዜ ጓደኞቹን ይዞ ደግሞ ከጓደኞቹ ጋር አንዳንድ ነገሮችን ሲጫወት፣ አንዳንድ ጊዜ ደግሞ አንዳንድ ሰዎች የለቀቋቸውን ቪዲዮዎች ደግሞ አምጥተው እዛ ጋር አንዳንድ ነገሮችን የእሱን ሀሳብ እየገለጸበት ቀላል የሆኑ ነገሮች እየሰራ አላህ ደግሞ ወፈቀው ማለት ነው። Famous ሆነ። 22 ሚሊዮን ወይም ከ22 እስከ 23 ሚሊዮን subscribe ነው ያለው አሁን። በሚሊዮኖች የሚቆጠሩ view ዎች ያዩታል። ሰዓታት ባልሞላ ቁጥር አንድ ቪዲዮ ሲለቅ የተወሰነ 500 ሚሊዮን ነው፣ ማነው 500 ሳይሆን 5 ሚሊዮን አካባቢ ነው መሰለኝ ካልተሳሳትኩኝ ሲሆን አፍሪካ ሀገር በራሱ ስምና በአቡ ፈላህ፣ የራሱ ትክክለኛ ስሙ ሐሰን ሱለይማን ነው፣ ግን የ YouTube ስሙ አቡ ፈላህ፣ በአቡ ፈላህና በተከታታዮቼ ስም ብሎ መስጂድ ከሚያስፈልገው ነገር ሙሉ፣ እንደዛውም ደግሞ ትልቅ የውሃ ለአካባቢው ሰው በታንከር ሰራ ማለት ነው። ያዛን እኔ ነው በዛን ጊዜ ያ ቪዲዮ ደርሶኝ ነው እኔም ደግሞ የእሱ ተከታታይ ሆኜ መስጂድ ሲሰራ፣ መልካም በጎ ነገሮችን ሲሰራ አጅሩ እንዲደርሰኝ ብዬ የሚያስተምረው ነገር ለእኔ ባይጠቅመኝም አንዳንድ ጊዜ ጊዜ ባገኘው ጊዜ አንዳንድ ቪዲዮዎችን እከታተላለሁ፣ like አደርግለታለሁ። ምክንያቱም መልካም ስራዎችን እየሰራ ስለሆነ ማለት ነው። አጅሩ እንዲደርሰኝ በማለት ማለት ነው። የተወሰነ ሚሊዮን ሲደርስ ለእህቱ አለች የተባለ መኪና ገዛ። የተወሰነ ሚሊዮን ሲደርስ ለወንድሙ በህልሙ የሚያልማት የነበረችውን መኪና ገዛ። የተወሰነ ሚሊዮን ሲደርስ ለራሱ የሚያልመው የነበረውን መኪና ገዛ። 15 ሚሊዮን ሲደርስ ለጓደኞቹ 15 መኪና ገዝቶ ሰጠ። 20 ሚሊዮን ሲደርስ ደግሞ ለተመልካቾቹ 20 መኪና ገዝቶ ሰጠ። በየጊዜው ደግሞ ለተመልካቾቹ 12፣ ያኔ አይፎን 12ን ያበረክታል ማለት ነው። ትዊተር ላይ ያለው ተመልካች፣ ኢንስታግራም ላይ ያለው ተመልካች፣ ቲክቶክ ላይ ያለው፣ ቲክቶክ ላይ አሁን ቅርብ ጊዜ ነው የመጣው። ስለዚህ የትም ቦታ ቢሄድ መልካም ስራዎችን ነው የሚሰራው። ስለዚህ ከዚህ ወጣት አንማርም ነው ወይ? ወደ ሀገራችን ያመጣ ነው እንደሆነ አሁን ይሄንን 100 ሚሊዮን፣ ማን ነው ይቅርታ፣ 10 ሚሊዮን ዶላር የሚሰበስበው ለአረብ ሀገር ተፈናቃዮች፣ ለአፍሪካ ሀገር ተፈናቃዮች ወደኛ ብናመጣውስ? የአማራ አክቲቪስት ነው ምናምን፣ ስሙን በትክክል ባላውቀው care የለኝም። የትግራይ ወይም የትግሬ አክቲቪስት፣ የኦሮሞ አክቲቪስት፣ የሶማሌ አክቲቪስት ወይም ደግሞ ቤኒሻንጉል፣ የሲዳሞ፣ የስልጤ፣ የጉራጌ፣ የኢትዮጵያ የሚል አለ? አላውቅም። በኢትዮጵያ ስም የሚሰራ አለ? በስም ብቻ እንጂ። አሁን በቅርብ ጊዜ አንድ ቪዲዮ ሳይ አንድ እህት ወጣችና ምን አለች? አማራ አካባቢ ላለ መስጂድ አያገባችሁም፣ አርፋችሁ ተቀመጡ የምትል ደግሞ መጣች። እኔ ብዙም ሚዲያ ላይ መከታተል አይደለሁም፣ ባየሁት ያህል ምንድን ነው ልላችሁ የፈለግኩት እስልምናንም ዘረኛ ለማድረግ፣ በዘር ለመከፋፈል፣ በጎሳ ለመከፋፈል፣ በአካባቢ ለመሰየም፣ በቋንቋ ለመለያየት የተነሱ ሰዎች አሉ። እቺ እህት እኮ ሂጃቧንም አስተካክላ አልለበሰችም። እቺ እህት እኮ ስለ ፋቲያ እንኳን ብትጠየቅ የምትመልሰው መልስ የላትም። ግን ለእስልምናችን ቋንቋ፣ ዘር፣ አካባቢ ወይም በአካባቢ በዘርና በቋንቋ ስትገድበው አየኋት። በጣም ገረመኝ። ይህ ግን ለአፍሪካ ሀገሮች፣ ለአፍሪካ ስሌት አለ፣ ለሶማሊያ አለ፣ ለኢትዮጵያ አለ፣ ወይም ለተወሰነ ጎሳ አለ። እባካችሁ እስቲ አንድ የምናየው ነገር እናስተካከል፣ የምንሰማውን ነገር እናስተካክል፣ ውሏችንን እናስተካክል። እንደገና አደራ እምለው ዩቱበሮች፣ በተለይ ሴቶች፣ በተለይ ሙስሊሞች፣ اتقوا الله حيثما كنتم፣ አላህን ፍሩ። መገላለጣችሁ ሳያንሳችሁ ደም የላሰችሁ ውሻ መስላችሁ ከንፈራችሁን ተቀባብታችሁ በ filter ኡም ሆነ በዱቄት ተውባችሁ መታችሁ ቲክቶክ ላይም ሆነ ዩቱብ ላይ፣ አረ አላህን ፍሩ፣ አረ አላህን ፍሩ፣ አላህን ፍሩ፣ አላህን ፍሩ። የትም ብትሆኑ አላህን ፍሩ። ክርስቲያኖቹም ደግሞ መልካም ስራን ስሩ፣ ፈጣሪያችሁን ፍሩ። በጎሳ፣ በቋንቋ፣ በብሔር፣ በሃይማኖት የምትከፋፍሉ፣ የምታባሉ፣ የምታጋድሉ አላህን ፍሩ። ሙስሊሙ ክርስቲያኑ አላህ ያዘዛችሁ፣ ፈጣሪ ያዘዛችሁን ስሩ። አላህ ያላዘዛችሁን፣ ፈጣሪ ያላዘዛችሁን አትስሩ። ሁላችሁም ወደ ፈጣሪያችሁ፣ ወደ አላህ፣ ወደ ጌታችሁ ተመለሱ። መልካምን ስሩ። ቢዝነስ ለመስራት ደግሞ የትም ፍጪው ዱቄቱን አምጪው አይደለም። ፈጣሪያችሁን የሚያስደስት፣ አላህ በሚያስደስት ነገር ያኔ ርዝቃችሁን ገቢያችሁን አሳምሩ። ፈጣሪን የሚያስቆጣ፣ አላህን የሚያስቆጣ ስራ እየሰራችሁ ገንዘብ አትሰብስቡ፣ view አትሰብስቡ። በአጠቃላይ ምን ለማለት ወዳለሁ፣ اتقوا الله حيثما كنتم፣ አላህን ፍሩ የትም ብትሆኑ። ሙያ ከጎረቤት መልክ ስጠኝ እንጂ እንላለን። ስለዚህ እስቲ ከዚህ ወጣት ከ22 እስከ 23 እድሜ ካለው ወጣት ለስኬቱም ከሱ ተማሩ። ስኬቱን የሚሰጠው አላህ ነው። በሰበብ ደረጃ ደግሞ ምን ልስራ ብላችሁ ዘር ከዘር፣ ሃይማኖት ከሃይማኖት እያጋጫችሁ ዩቱብ ላይ የተቀመጣችሁ ሰዎች ልቦና ይስጣችሁ እላለሁ። ከዚህም ተማሩ። አላህ ደግሞ ጥሩ ስራ የሰጣችሁ ሰዎች ደግሞ በዘር በቋንቋ ሳትከፋፈሉ ለሀገሬ ብላችሁ ልትሰሩ አላህ ልቦና ይስጣችሁ ለማለት እወዳለሁ። እንግዲህ ቪዲዮ ባይሆን ብዙ ማለት ይቻላል። እስከ መጨረሻ ስለተከታተላችሁኝ ከልብ ያመሰገንኩኝ። በሌላ ቪዲዮ እስከምንገናኝ ለዛሬ በዚሁ አበቃው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።